ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው ምንጋብዛችሁ። ያው ቀደም ሲል ማንሳት ነበረብን አይደል? በጎፋ ዞን በደረሰው የተፈጥሮ አደጋ እንግዲህ በርካታ ዜጎች ሕይወታቸውን እንዳጡ እየተመለከትን ነው የምንገኘው። እንግዲህ ሕይወታቸውን ላጡ ኢትዮጵያውያን እንዲሁም ደግሞ ለመላው ቤተሰቦቻቸው መጽናናት ነው የምንመኘው። በጣም አሳዛኝ አደጋ ነበር።
በጣም አሳዛኝ አደጋ ነው። አንዳንዶቹ ምስሎች ለማየት በጣም የሚከብዱ ናቸው፣ ግን በጣም እናዝናለን፣ በጣም አዝነናል ለማለት ነው። ለተጎጂ ቤተሰቦች ሁሉ መጽናናትን እንመኛለን።
አዎ፣ ወደ ቀጣዩ ጉዳያችን እንለፍ። የፋብሪዚዮ ሮማኖን ጉዳይ እንመልከት። እንግዲህ ሶስት ቃላቶች አሉት አደለ? ሁልጊዜም ዝውውር ሲጠናቀቅ ወይም ደግሞ አንድ ተጫዋች ወደ አንድ ክለብ ሊያደርገው የሚችለው ዝውውር የወረቀት ስራዎቹ ወይም ሁሉም ነገር ሲጠናቀቁ እነዚህን ሶስት ቃላቶች ይጠቀመዋል ፋብሪዚዮ ሮማኖ። Here we go፣ እንዲሁም ክለቦች almost ተጠናቋል ብሎ እንኳን ሲል እነዚህን ሶስት ቃላቶች ተጠቀም ሲሉት እንመለከታለን ደጋፊዎችና ይህንን ጉዳይ እንመልከተው። የዝውውር አዘጋገብን የቀየረ ጊዜ ነበረ።
በኢንስታግራም ብቻ ያለው ተከታይ ብዛት ከአርሰናል ይበልጣል። አርሰናል ከሚከተሉት ከሌሎች ትልልቅ ክለቦች ይበልጣል። የሚገርም ነው። አርሰናል ያለውን fan base አስቢና 30.3 ሚሊዮን የኢንስታግራም ተከታይ ላይ አርሰናል 26.6 ሚሊዮን ነው። አርሰናልን ለማንሳት ፈልጌ አይደለም፣ ግን አርሰናል ግዙፍ ክለብ ነው እና ምን ያህል influential እንደሆነ ይሄ ሰው የሚያሳይ ነው። በቲክቶክ ላይ፣ በፌስቡክ ላይ፣ በትዊተር ላይ 21.5 ሚሊዮን ተከታዮች አሉት። በፌስቡክ ላይ 18 ሚሊዮን፣ በቲክቶክ ላይ 12.4 ሚሊዮን ተከታዮች አሉት። አንድ ላይ ሲደመር ወደ 100 ሚሊዮን አይቀርብም፣ ወደ 80 90 ሚሊዮን አካባቢ ይሆናል ማለት ነው። በጣም ከፍተኛ presence ያለው ነው። ይሄ ምን ይነግረናል? የዚህን ሰው የተጽዕኖ ወሰን፣ የእግር ኳስ የተጫዋቾች ዝውውር አዘጋገብ የተቀየረበትን መንገድ፣ በተለይ ባለፈው 10 ዓመት ምን ያህል አሁን የዝውውር ዜናዎችን consume የምናደርግበት መንገድ እንደተቀየረ የሚያሳይ ነው። በፊት ለምሳሌ ረጅም ጊዜ እግር ኳስ እንዳየ ሰው የዝውውር ወሬ ስንሰማ አንዳንድ የምናምናቸው ብዙሃን መገናኛዎች ነበሩ። ስካይ ከዘገበው እንል ነበር። ስካይ ስፖርትስ ከዘገበው፣ ቢቢሲ ከዘገበው እንላለን። ከዛ ቴሌግራፍ፣ ታይምስ ጥሩ record ያላቸው ናቸው ዝውውሮቹ እና ጋርዲያን። እነዚህ ሶስቱ ደግሞ በእኔ በኩል እንደ reliable እንደሚታመኑ source ኦች መወስዳቸው እነዚህ ነበሩ። አሁን እነዚህ በሙሉ ተቋማት ናቸው፣ ሚዲያዎች ናቸው። ስካይ፣ ቢቢሲ፣ ታይምስ፣ ጋርዲያን፣ ቴሌግራፍ እነዚህ ተቋማት ናቸው። እሱ ግለሰብ ነው። ግለሰብ ሆኖ የዝውውር ጉዳይን በተመለከተ አሁን ቢቢሲን ለ confirmation ልይ አትይም፣ ስካይን ልይ አትይም፣ የእሱን የትዊተር feed ነው የምታየው። እሱ ይሄን ጉዳይ በተመለከተ "Here we go" ብሎ seal of approval ባይሰጠውም almost እንደ ማረጋገጫ ነገር ነው። "Here we go" ካለ አልቋል ማለት ነው። አልቋል፣ ምንም የቀረው ነገር የለም ማለት ነው። ግን ከዛ ውጪም በጥቂት ቃላት ውስጥ እንግዲህ በቀን ከ16 እስከ 20 ትዊቶች ያደርጋል። በተለይ ዝውውር እንደዚህ በሚጦፍበት ጊዜ ከ16 እስከ 20 ማለት በየአንድ ሰዓቱ በ average almost ወደ አንድ ትዊት ታያለሽ። ይሄ የትዊቱን ብቻ የሚጨምር ነው። ትዊች ላይ፣ ቲክቶክ ላይ፣ ዩቱቡ ላይ ምናምን ያለውን እንኳ ሳንጨምር በጣም ረጅም ሰዓት live ደግሞ ይሆናል። Live ሆኖ ደግሞ ያስተላልፋል። ትዊች ላይ በጣም አለ፣ ቲክቶክ ላይ እንደዚህ ትንንሽ ቪዲዮዎች ይሰራል። ስለዚህ ሰዎች አሁን የሆነ ዝውውር እውነት ነው አይደለም የሚለውን ለማረጋገጥ ወደ ስካይ page፣ ወደ ቢቢሲ page፣ ወደ ሌሎች ቅድም ወደ ጠቀስኳቸው source ኦች አይደለም የሚሄደው፣ ወደዚህኛው ሰው የትዊተር feed ወይም የፌስቡክ post ኦች ሄዶ ነው የሚያየው። የሚገርም ነው ይሄ። ከዚህ በፊት እግር ኳስ እና ዝውውርን በተመለከተ የምንሰማው አዘጋገብ እንዲህ ያለው አዘጋገብ አይደለም እና እዚህም ቦታ ላይ ለመድረስ እጅ ሳይሰጥ ረጅም ጊዜ ተግቶ ሰርቶ አሁን በእግር ኳስ ውስጥ ከዝውውር ጋር ብቻ ሳይሆን ማንኛውንም famous ከሆኑ የእግር ኳስ ስሞች፣ እግር ኳስ ውስጥ ከሚሳተፉ ተጫዋች ይሁን፣ አሰልጣኝ ይሁን፣ የክለብ ስም ይሁን፣ የስፖርት ዳይሬክተር ይሁን፣ ፕሬዚደንት ይሁን፣ እነዚህን ሁሉ ደምረሽ የሆነ ቦታ ስሙ ቢጠቀስ ወዲያው recognize ከሚደረጉ፣ ከሚታወቁ፣ ሰዎች ከሚለዩቸው ስሞች መካከል አንደኛው የፋብሪዚዮ ሮማኖ ስም። ጣሊያኖቹ አንድ አባባል አላቸው፣ coglione የሚባል። ይሄ ጅል ከሆንክ፣ ቂላቂል ከሆንክ ቶሎ እጅ ትሰጣለህ የሚል አይነት ነው። Coglione አይደለም እሱ፣ ቶሎ እጅ አልሰጠም። ምክንያቱም የመጣበትን አሁን 31 አመቱ ነው፣ ወጣት ነው በጣም፣ ግን የመጣበትን ርቀት ባለፈው 10 አመት የመጣበትን ርቀት ስታይን አሁን ምን አይነት ደረጃ ላይ ደረሰ። ለምሳሌ ለፓሪዚየን የፓሪስ ሳን ጀርማን ጉዳይ በተመለከተ ቅርብ የሆነ የርዕሰ ከተማይቱ የፓሪስ ጋዜጣ ነው። ሌኪፕ የፈረንሳይ ትልቁ ዕለታዊ ጋዜጣ ነው። ለፊጋሮ፣ ለሞንድ እንደው በጣም የስፖርት በመሆናቸው ባናቃቸውም ግን ስፖርት ላይ ሰፊ ዘገባ በመስጠት የምናውቃቸው ወይም አርኤምሴ፣ ራዲዮ ሞንቴ ካርሎ፣ እነዚህን ሁሉ እናውቃለን። ግን መጀመሪያ ኪሊያን ኤምባፔ ከሪያል ማድሪድ ጋር አሁን መስማማቱን የዘገበው ፋብሪዚዮ ሮማኖ ነው። እና ወደ ምን ቀየረው መሰለሽ? ያቺ ኪሊያን ኤምባፔ ከሪያል ማድሪድ ጋር ተስማምቶ ጨርሷል ብሎ የለጠፋትን post merchandising ውስጥ ስለገባ ያቺን post ይወስድና ቲሸርት ላይ አትሟት ሰዎች አሁን ሄደው ኢንስታግራሙ ላይ ቢያዩ የፋብሪዚዮ የ "Here we go" ቲሸርቶችን የምትፈልጉ ሰዎች order ማድረግ ትችላላችሁ ምናምን ብሎ herewego.com ምናምን የሚባል website ሁሉ አስቀምጧል። Order አድርገሽ ምናምን አንደኛው የሚሸጠው ለምሳሌ እሱ ነው። የሪያል ማድሪድ ደጋፊዎች ኪሊያን ኤምባፔን ማስፈረማቸውን ያወቁባትን ቅጽበት እንደ ማስታወሻ በቲሸርት እንዲያስቀሯት መሸጥ ጀምሯል። ለምሳሌ ወደ ለየለት ንግድ ገብቷል ሰውየው እና ብዙ ቲሸርቶች ነው የሚሸጠው። ይቺን የትዊተር post ብቻ ለመግዛት ወደ 40 ዩሮ መክፈል አለብሽ። ፋብሪዚዮ ሮማኖ ኪሊያን ኤምባፔ መዘዋወሩን ያረጋገጠበት እና "Here we go" ብሎ መጨረሻ ላይ በሶስቱ ዝነኛ ቃላት ያተመው የዝውውር ወሬን እዛው ቲሸርት ላይ አትሞ ደግሞ ይሸጠዋል በ40 ዩሮ። ብዙ የሪያል ማድሪድ ደጋፊዎች ገዝተውታል። አሁን ለ5 ዓመት ነው ቺን ቃል እነዚህን ሶስት ቃላት መጠቀም የጀመረው። ሁሌ screen ኣችን ላይ በቃ እናያለን። ቲክቶክ ላይ ይሁን፣ ኢንስታግራም ላይ ይሁን፣ ፌስቡክ ላይ ይሁን፣ ትዊተር ላይ ይሁን ሁሌም ስናያቸው ቆይተናል። ልክ እንደ ፊርማ፣ እንደ ማህተም አንድ ዝውውር መፈጸሙን እርግጠኛ የምንሆነው "Here we go" ካለ ነው ብሏል። በቃ ሮማኖ "Here we go"። ስለዚህ ምን ቀረ? አልቋል። አንዳንዴ ክለቦቹንም official statement አንፈልግም። ክለቡ ራሱ እንትና እንትና የሚባለውን ተጫዋች አስፈርሜያለሁ፣ የረጅም ጊዜ ኮንትራት ሰጥቼ አስፈርሜዋለሁ፣ እንኳን ደህና መጣ የሚለውን የክለቦችን official communiqué ሳንጠብቅ በቃ "Here we go" ካለ የክለቡንም አትጠብቂም፣ አልቋል አልቋል። የሚገርም ነው የመጣበትና ይሄንን የጋዜጠኝነትን የዝውውር ዘገባ ጋዜጠኝነትን redefine ያደረገበት መንገድ በጣም አስገራሚ ነው። አንድ ሴባስቲያን ቪዳል የሚባል በዚህ በዝውውር ጉዳዮች ላይ specialize ያደረገ፣ ፈረንሳይ ውስጥ መቀመጫውን ያደረገ አንድ ጋዜጠኛ አለ እና ምን ይላል? ራሱንም ጋዜጠኛ ነኝ ብሎ አይጠራም ይላል። አንዳንድ ቃለ ምልልሶች ላይ ጋዜጠኛ ነኝ፣ የዝውውር ጉዳዮች ላይ specialize ያደረግኩ ብሎ ሲናገር ሰምቼዋለሁ። ግን ብዙ ጊዜ ጋዜጠኛ ነኝ ብሎ sell አያደርግም ራሱን። ስለዚህ አንዳንድ ጊዜ በጋዜጠኝነት ስነ ምግባር ውስጥ አይታሰርም። የበለጠ እንደ ውስጥ አዋቂ ወይም እንደ social media machine ልታዩ ትችላለሽ እንጂ እንደ normal ጋዜጠኛ አይነት አይደለም። ምክንያቱም አንድ ሚዲያ ውስጥ የሚሰራ ሰው የአንድ ሚዲያ ፊት ስለሆነ፣ ያንን ሚዲያ ወክሎ ስለሆነ አራዳ ላይ ነው ምሳ የምትሰራው። ኃላፊነት አለብሽ፣ የተቋሙም ኃላፊነት አለብሽ ማለት ነው። ስለዚህ በዚህ ምክንያት የጋዜጠኝነትን code of ethics መከተል ግዴታ ነው። እሱ አይከተልም ማለት ባይሆን እሱ ግን independently ስለሆነ የሚሰራው አንዳንዱን የሚዲያ ethics መከተል ግዴታው አይደለም። በቃ social media influencer ነው፣ የ social media machine ነው እና ውስጥ አዋቂ ነው። ለየትኛው ሚዲያ አይሰራም። አልፎ አልፎ ለጋርዲያን፣ አንዳንዴ ለሲቢኤስ ሲጽፍ አስታውሳለሁ። አሁን ለጋርዲያን ትቷል ጭራሽ፣ እንደ collaborator፣ እንደ contributor ነው ይሰራ የነበረው እንጂ የጋርዲያን የሙሉ ጊዜ ጋዜጠኛ ሆኖም አልሰራም። አልፎ አልፎ ግን የሆነን ዘገባ፣ የግማሽ ገጽ ዘገባ ነገር ሲሰራ እናውቃለን። አሁን በግሉ ነው ሙሉ ለሙሉ እና ትልቅ empire ነው የገነባው። ለሆነ ሚዲያ የሚሰራ ሳይሆን ራሱን የቻለ ትልቅ የሚዲያ empire እየገነባ ያለ ሰው ነው። የኔፕልስ ሰው ነው። ከናፖሊ ነው የወጣው እና ሁል ጊዜም አንዳንድ ቃለ ምልልሶች ላይ ምን ይላል? ማንኛውም የማራዶና አፈ ታሪክ ያለባት፣ የማራዶና myth ያለባት ከተማ ስለሆነች ኔፕልስ፣ ሁሉም ሰው አንድ ቀን ለፓርቴኖፒ፣ ለናፖሊ መጫወት እየተመኘ ያድጋል። ዝነኛውን ያንን አዙራ መለያ መልበስ ይፈልጋል። ልክ እንደዛ ነበርኩ እኔም ይላል። ልጅ ሆኜ ስጫወት በቃ ኳስ ተጫዋች መሆን እመኝ ነበር፣ ግን በቂ ክህሎት አልነበረኝም ኳስ ተጫዋች ለመሆን የሚያበቃ። ግን ሁል ጊዜም ስሜቴ ከእግር ኳስ ጋር የተሳሰረ ስለነበር በሆነ አይነት የስራ ዘርፍ፣ በሆነ አይነት ኃላፊነት እግር ኳስ ውስጥ መቆየት ፈልግ ነበር ይላል። ልጅ ሆኖ ነው መጻፍ የጀመረው። እዛው አካባቢ ላለ ብዙሀን መገናኛ ይልክ ነበር ዘገባ፣ ዝም ብሎ ለ visibility ብሎ፣ ለመታወቅ ብሎ። ረጅም ጊዜ አልታወቅም፣ ይልክ ነበር። አሁን ድረስ እንዴት ስልክ ቁጥሬን እንዳገኘሁ የማላቀው አንድ ሰው፣ ያልገመትኩት አንድ ሰው ግን ደወለልኝ ይላል። አቢያን ሞራኖ ሳንታና ይባላል ሰውየው። ጣሊያናዊ ግን በባርሰሎና ከተማ የነበረ እና በባርሰሎና አካዳሚ ውስጥ ያያቸው ሁለት ታዳጊዎች አሉ። እነሱን ትኩረት ውስጥ ለማስገባት የሚፈልግ አንድ ሰው ነው። እነዚህ ሁለት ተጫዋቾች በኋላ ወደ ሴሪያ ሄደው ተጫውተዋል። የባርሴሎና ላማሲያ ውስጥ የነበሩ ናቸው። አንደኛው ትልቅ ስም ነው፣ ማውሮ ኢካርዲ ነው። ሌላኛው ጄራርድ ዶሎፌዩ ነው። ዶሎፌዩ ፕሪሚየር ሊግም ለኤቨርተን፣ ለዋትፎርድ ሲጫወት ያየነው ተጫዋች ማለት ነው። ግን ሴሪያ ላይ ደግሞ ለሚላን ሳይቀር ተጫውቷል፣ ለኡዲኔዜ ተጫውቷል። እነዚህ ሁለት ተጫዋቾች ጓርዲዮላ የባርሴሎና አሰልጣኝ በነበረበት ጊዜ ላማሲያ ውስጥ የነበሩ ናቸው። አሁን ይሄ ሰው ሞራኖ ሳንታና የሚባለው ሰው ይህንን ልጅ፣ እድሜው ገና 18 ዓመት የነበረውን ፋብሪዚዮ ሮማኖ የሚባለውን ጋዜጠኛ ሁለት በላማሲያ አካዳሚ ውስጥ ያሉ ወደ ጣሊያን ላመጣቸው መፈልጋቸው ታዳጊ ተጫዋቾች አሉ። እነዚህን ልጆች በተመለከተ ዘገባ ስራ አለው እና ማውሮ ኢካርዲን በተመለከተ ማውሮ ኢካርዲ በላማሲያ ያለ እንደዚህ አይነት አጥቂ ነው፣ ተስፋ ያለው አጥቂ ነው ብሎ ስለ እሱ የ talent profile ነገር ጻፈ። ስለ ጄራርድ ዶሎፌውም እንዲህ አይነት ነገር ጻፈ እና ሰራ ይሄ ነገር። ኢካርዲም ዶሎፌውም በሌሎች የጣሊያን ፈላጊ ክለቦች አይን ውስጥ ገቡ። ኢካርዲን ሳምፕዶሪያ አስፈረመው፣ ዶሎፌውን ኡዲኔዜ ወሰደው። ያ አሁን ያነሳሁት ሰው እዛ መጀመሪያ ካናሪ Island ውስጥ፣ የካናሪ ደሴት ይኖር የነበረው ሰው አቢያን ሞራኖ ሳንታና ወኪል ለመሆን ይመኝ የነበረ ነው እና breakthrough ይፈልግ ነበር። መጀመሪያ በሩን የሚከፍትለት ሰው፣ ሁሌ እንዲህ አይነት ሰው ያስፈልጋል። ለምሳሌ ጆርጅ ሜንዴስ ትልቅ ወኪል ነው፣ ጥያቄ የለውም። ክርስቲያኖን ረጅም ጊዜ የወከለ፣ የጆዜ ሞሪኞ፣ የሌሎች ትልልቅ ተጫዋቾችና አሰልጣኞች ወኪል ነው። ግን መጀመሪያ የሆነ ቦታ ሌላ የስራ መስክ ውስጥ እያለ፣ ባሪስታ ምናምን እያለ ከኑኖ ኤስፔሪቶ ሳንቶ ጋር መገናኘት ነበረበት። ኑኖ ኤስፒሪቶ ሳንቶ የመጀመሪያው የጆርጅ ሜንዴዝ ደንበኛ ነው። ሲዘዋወር በቃ በዛ ነው ወደ ተጫዋቾች agent ነት የመጣው። የዚህኛው ወኪል ደግሞ በር ከፋቾች እነዚህ ሁለት ዝውውሮች ናቸው። ግን ሮማኖ አግዞታል፣ ፋብሪዚዮ ሮማኖ እሱንም ጠቀመው። ምክንያቱም ዝውውሩ ተፈጸመ፣ ተጫዋቹ ወደ ሳምፕዶሪያ ተጓዘ እና ሳምፕዶሪያ ውስጥ ተሳካለት በጣም። ያው ሳምፕዶሪያ ውስጥ የነበረው ጉዳይ በሌላ በግል ጉዳይም ብዙ ያነጋግራል። ከማክሲ ሎፔዝ ጋር፣ ከዋንዳ ናራ ጋር፣ በኋላ ባለቤቱ ከሆነችው እንስት ጋር የነበረው ግንኙነት ብዙ የሚያነጋግር ነው። ግን እንደ performer ደግሞ ሜዳ ውስጥ በጣም የተሳካ ጊዜ ያሳለፈና ከጣሊያን ትልልቅ ክለቦች መካከል አንደኛው ኢንተር ፈለገው ማለት ነው። ኢንተር ሚላን ሲያዘዋውረው ይሄ ሰው ለመጀመሪያ ጊዜ እድል የሰጠው ሰው አቢያን ሞራኖ ሳንታና የሚባለው ሰው ውለታ ውለህልኛል፣ የእነዚህ ተጫዋቾች ወደ ጣሊያን መምጣት፣ ለእነዚህ ክለቦች መፈረም እና ስኬታማ መሆን፣ እኔም እንደ ወኪል ስኬታማ እድልም እንዳገኝ ውለታ ስለዋልክልኝ እኔ አሁን ለአንተ አንድ ስጦታ እሰጥሃለሁ አለው። ያ ስጦታ ማውሮ ኢካርዲ ወደ ኢንተር ያደረገውን ዝውውር አንተ break እንድታደርገው ፈልጋለሁ አለው። ያኔ የተለመደ አልነበረም። ትዊተር ላይ ወጥቶ እንትና እንትና አስፈርሟል ማለት በጋዜጠኞች የተለመደ አልነበረም። ስለዚህ ከዚህ በፊት ከአመታት በፊት ለዋልክልኝ ውለታ እንደ ምላሽ ነው አለው እና ፋብሪዚዮ ሮማኖ ገና ወጣት የነበረው ሰው 2013 ላይ፣ ከ11 ዓመት በፊት፣ እሱ 20 ዓመቱ ብቻ እያለ ማለት ነው፣ ጀማሪ ገና እያለ የማውሮ ኢካርዲን ወደ ኢንተር መዘዋወር መጀመሪያ ከየትኛውም የብዙሀን መገናኛ ጣሊያን ውስጥ ካሉ ትልልቆቹ ጋዜጦች እና ትልልቆቹ ጋዜጠኞችም ቀድሞ ከጋዜታ፣ ከዴላሴራ፣ ከኮሪየር ዴላ ሴራ፣ ከሌሎቹም ትልልቅ የጣሊያን ጋዜጦች ቀድሞ ዜናውን break ያደረገው እሱ ነው። የመጀመሪያ ትልቅ ስኬቱ ማለት ነው። ከዛ በኋላ እንግዲህ በሶስቱ መካከል፣ በሮማኖ፣ በሞራኖ፣ በኢካርዲ መካከል፣ በተለይ ደግሞ ኢካርዲና ፋብሪዚዮ ሮማኖ ሁለቱም 1993 ነው የተወለዱት። ተመሳሳይ እድሜ ላይ ነበሩ እና ተግባቡ። በጣም እንደ በአንድ ቋንቋ የሚያወሩ የአንድ ትውልድ ልጆች ናቸው።
ስለዚህ የኢካርዲን በተመለከተ ከዛ ወደ ፒኤስጂም ሲሄድ ወደ ቱርክም ሲሄድ መጀመሪያ የሚዘግብ የነበረው እሱ ነው። አሁን እንዲህ አይነት ስኬት ያልተለመደ፣ በተለይ ደግሞ ለጣሊያን ሚዲያ nobody ለነበረ ሰው በቃ ያልተለመደ ነው እና አንድ ሰው አይን ውስጥ ገባ። እሱን ከበፊት ጀምሮ እኛ የምናውቀው ነበር። ጂያንሉካ ዲማርዜዮ የሚባል ሌላ ከዝውውር ጋር ብዙ ጊዜ ስሙን የምንሰማው ለስካይ ኢታሊያ የሚሰራ አንድ ጉምቱ ጋዜጠኛ አለ እና እሱ እንዴት ይህንን source አገኘ ብሎ ስለተደነቀ ይህንን ገና እድሜው 20 የነበረውን ፋብሪዚዮ ሮማኖን አነጋገረውና ረዳት ይሁን አለው እና አብሮት መስራት ጀመረ። ማለት ለስካይ ኢታሊያ መስራት ጀመረ። ግን ወደ ስካይ ኢታሊያ በአጋዥነት ያመጣው ጂያንሉካ ዲማርዜዮ ነው። ለመጀመሪያ ጊዜ ይሄ ነው ተብሎ ወደሚጠቀስ ሚዲያ መጥቶ መስራት የጀመረው ለስካይ ኢታሊያ ነው። እድል አገኘ። በኋላ ለጋርዲያን እና ለሲቢኤስ፣ ለእንደዚህ አይነት ደግሞ ትልልቅ ሌሎች የአሜሪካና የአውሮፓ ብዙሀን መገናኛዎች ዝውውሮችን በተመለከተ ዘገባ መስራት ጀመረ። በኋላ ቀስ እያለ contact establish እያደረገ፣ ሰዎች እያወቀ፣ በክለብ ውስጥ ያሉ ጠቃሚ ሰዎችን፣ agent ኦችን እያወቀ ሲመጣ አሁን ለብቻዬ ነው መስራት ያለብኝ አለ እና ከአቢያን ሞራኖ ጋር ተለያየ። የመጀመሪያውን እድል ከሰጠው ሰው ጋር ከጂያንሉካ ዲማርዚዮም ጋር ተለያየ። አንድ ሳሻ ታቫሊዮሪ የሚባል ቤልጅየማዊ ጋዜጠኛ አለ። እሱም ትዊተር ላይ በደንብ active የሆኑ ሰዎች ያውቁታል። ዝውውር ላይ በመዘገብ ስለሚታወቅ የቤልጅየሙ ፋብሪዚዮ ሮማኖ ሁሉ ይባላል። በጣም አደንቀዋለሁ ይላል። ማንም አልነበርም። ኔፕልስ ውስጥ የነበረ የ18 ዓመት ልጅ ነው። ከዚያ ተነስቶ ነው ከ10 ዓመት ባነሰ ጊዜ ውስጥ እንዲህ አይነት የሚዲያ empire በእግር ኳስ ውስጥ አሉ ከሚባሉ ከሚታወቁ ስሞች መካከል አንዱ የሆኑ፣ በጣም አደንቀዋለሁ። ከምንም ስለሆነ የጀመረው፣ ይህንን ሁሉ ኔትወርክ የጀመረው ከምንም ተነስቶ ነው። ምናልባት በፊት ለእንደሱ አይነት ጋዜጠኛ በዚህ በ traditional structure ካልሆነ በስተቀር የ social media ም ገጸ በረከት ነው ይሄ። የዛሬ 15 ዓመት ፋብሪዚዮ ሮማኖ ይሄን ሊሰራ አይችልም። ትዊተር ባልነበረበት ጊዜ፣ ለምሳሌ ፌስቡክ ባልነበረበት ጊዜ በ traditional የሚዲያ structure ውስጥ ሆኖ ሊሰራ ይችል ይሆናል እንጂ ለብቻው እንደዚህ መግነን አይችልም። አሁን ትዊች የለም፣ ትዊተር የለም፣ ቲክቶክ የለም፣ ሌሎቹም platform ኦች የቅርብ ጊዜ ክስተቶች ናቸው። እሱንም ተጠቅሞበታል። ግን ካየሽው እንደ አንድ ስኬታማ ከቤተሰቡ የሆነ ውርስ ኖሮት ከዛ ተንደርድሮ ሀብታም እንደሆነ ሰው ሳይሆን self made millionaire ነው ፋብሪዚዮ ሮማኖ እና ወደ ሌላ ደረጃ ወስዶታል። ቅድም የኤምባፔን ቲሸርት ምናምን፣ የኤምባፔ ቲሸርት ብቻ አይደለም። አሁን ለምሳሌ አንድ ሰው ልደቱን ሲያከብር 30 ዓመት ሆኖሃል here we go ምናምን ብሎ ቪዲዮ እንዲሰራልሽ ከፈለግሽ $200 ትከፍያለሽ እና ይሰራል። ሰዎች እንደዛ ያደርጋሉ። የሚያስገርም ነው እንዴት እንደቀየረው ማለት ነው። እና የመረጃ እሽቅድምድም አለ አሁን በዚህ ዘመን፣ ማን ነው ቀድሞ የዝውውር ዜናውን ያንን የሚያገኘው? ይህን ብዙ ጊዜ ይቀድማል፣ ግን ሁል ጊዜ እውነት ብቻ ላይሆን ይችላል። አንዳንዴ ተጫዋቾቹን ላይ ያስገርማቸዋል ይባላል። ለምሳሌ አንድ ማያ ዮሺዳ የሚባል ጃፓናዊ ተጫዋች አለ እና ወደ ሻልከ የተዘዋወረ ጊዜ 2023 ጥር ላይ ሌላ ፈላጊ ክለብ ነበር፣ የቱርኩ ትራብዞን ስፖር የሚባለው ክለብ ተጫዋቹ ሊያስፈርመው ይፈልግ ነበር። አሁን ይሄንን ዮሺዳ እና ወኪሉ ብቻ ናቸው የሚያውቁት። ሮማኖ ግን relationship ኦች ከ agent ኦች ጋር ስለሚፈጥር እንዲህ አይነት መረጃዎች access ያደርጋል እና በኋላ ለሻልካ ፈርሟል ማያ ዮሺዳ፣ ግን ትራብዞን ስፖር ወደ ቱርክ ሊወስደው ይፈልግ ነበር የሚል ዘገባ ሲያወጣ ገረመው። እንዴት ከኔና ከወኪሌ እና ከትራብዞን ስፖር አልፎ አወቀ ብሎ እና ከስር "This guy is incredible፣ የሚገርም ሰው ነው፣ የእኔ ባለቤት እንኳን ስለ ትራብዞን ስፖር አታውቅም" አለ። ከዛ ከስር ገብቶ በቃ ለሚስቴ የኔን account እንድትከታተል ንገራት ብሎ መለሰለት ማለት ነው። የሚገርም ተጽዕኖ ያለው ነው እና በዚህ ምክንያት ሰዎች አሁን ብዙ ጊዜ ዘገባዎቹም እውነት ስለሆኑ ሚስተር 100% ይሉታል። በቃ የእሱ መረጃ እንደተረጋ እሱ ብዙ ጊዜ እሳሳታለሁ ይላል። ግን ብዙ ጊዜ accurate ስለሆኑ መረጃዎቹ ለስህተትም ብሳሳትም ሰዎች በአብዛኛው ተአማኒ ስለሆንኩ፣ የዝውውር ጉዳዮች ላይ ደግሞ ተአማኒ source ኦችን ማግኘት በጣም አስቸጋሪ ስለሆነ ይኸው የተከታዩ ብዛት በጣም ከፍተኛ ነው። ስለዚህ አንድ post ሲጽፍ ከሆነ ሰዓት በኋላ ስታዩ እስከ 20 ሚሊዮን view ያገኛል ትዊተር ላይ። ትዊተር ያው እንደምታውቂው በቅርብ ጊዜ view ማሳየት ጀምሯል፣ ምን ያህል ሰው እንዳየው። ግን ሁሉም ነገር ሰው የሚወደው ነው ማለት አይደለም። አሁን ቅድም ወዴት አይነት empire እንደቀየረው፣ ከእግር ኳስ ውጭ ወደ merchandising፣ ከዛ ደግሞ ያደርጋሉ። ለምሳሌ አንድ ባለቤቷን surprise ማድረግ የምትፈልግ አንድ ሚስት እግር ኳስ እንደሚወድ ካወቀች "Here we go፣ 30 ዓመት ሆኗል ምናምን ብላ 200 ወይ 180 ሚሊዮን ዩሮ እንደዚህ ከፍላ ታደርጋለች። የተሳካለት ነው። በዛ ወደ ሌላ አይነት superstar ነት እየተቀየረ ነው። እሱ እንደዛ ማለት አንድ ድንገት ነው ያገኘኋት ይላል። "Here we go" አንድ ዘገባ ላይ በቃ ነገሩ ተጠናቋል ለማለት ነው የተጠቀምኩባት። ከዛ ግን ሌሎች ደጋፊዎች መምጣት የሊቨርፑል፣ የአርሰናል፣ የሌሎች ክለቦች ደጋፊዎች እየመጡ ያንን ዝውውርን በተመለከተ "Here we go በለን እንጂ" አሉኝና ደስ የሚለኝ ነገር በሆነ የ marketing strategy ምናምን ያመጣኋት አይደለች፣ ከደጋፊዎች የመጣ መሆኑ ደስ ይለኛል ይላል። ግን በቃ famous ነች "Here we go" ማለት፣ ሌላም ሰው ይጠቀምበታል እንኳን እሱማ ባለቤቱን። ግን ሁሉም ነገር የሚያግባባ ነው ማለት አይደለም። አንዳንድ የሚከተላቸው ስትራቴጂዎች ደግሞ ያከራክራሉ። ለምሳሌ አንድ የሁለት የዴንማርክ ክለቦች ኤፍሲ ኮፐንሃገን እና ቫሌሬንጋ የሚባሉ ክለቦች አሉ እና የአንደኛው የስፖርት ዳይሬክተር አንድ ሆላንድ ውስጥ ላለ፣ እዛው ዴንማርክ ውስጥ ለሚገኝ research አድርገው ነበር። እሱን በተመለከተ ኢድሬስ ፖሊቲክ እና ቲብለስባዴት የሚባሉ ሁለት ብዙሀን መገናኛዎች ናቸው። ሮማኖን በተመለከተ እና አሰራሩን በተመለከተ እና ካነጋገራቸው መካከል የኮፐንሃገን ዳይሬክተር ሆኖ ረጅም ጊዜ የሰሩ አንድ ሰው ነበሩ። ሜህራን አንሳሪ የሚባሉ ናቸው። እና ቀረበን እና በእናንተ ክለብ ውስጥ ጥሩ ተሰጥኦ ያላቸው ሊሸጡ የሚችሉ ተጫዋቾችን በተመለከተ መረጃ የምትሰጡኝ ከሆነ ለአንዷ post 1000 ዩሮ፣ ቪዲዮ እንድሰራ ከፈቀዳችሁ 5500 ዩሮ ከፍላለሁ አላቸው። መረጃ መግዛት ጀመረ ከክለቦች፣ ከ inside source ኦች። 7 ዓመት ስሰራ አይቼ አላቅም ይላሉ። ብዙ እንግዳ ጥያቄዎች ይቀርቡልናል ክለብ ውስጥ ላለን ሰዎች፣ እንዲህ አይነት ነገር ግን ሰምቼ አላቅም ይላል። አሁን የሞራል ጥያቄ የሚነሳው እዚህ ጋር ነው። ልክ ነው ወይ መረጃውን የሚያገኝበት መንገድ የሚል ጥያቄ ያነሳሉ። እና ከዛ ደግሞ ድንገት ብቅ ያለ፣ ሊጋርደው ብቅ ያለ ሰው ካለ ያጠፈዋል። እንግዲህ ከማፊያ ነው ማለት ከፍ ያለ የማፊያ አሰራር ካለበት አካባቢ ነው የመጣው። እና አንዳንዴ ይጣላሉ ከወኪሎች ከእሱ ይጣላል። ምክንያቱም አንዳንዶቹ ምን ይላሉ፣ copy paste ነው የሚያደርገው። አሁን እሱ ትልቅ የ social media presence ስላለው ሰዎች እሱን ስለሚያውቁት መጀመሪያ እሱ የዘገበው ይመስላቸዋል። እና ለምሳሌ ለአንቺ credit ሳይሰጥ ብድግ ይልና ይለጥፈዋል እና ከየት እንዳገኘው አይናገርም። ብዙ ተከታይ ስላለው፣ 80 ሚሊዮን በድምር በሁሉም platform ኦች ላይ ተከታይ ስላለው፣ በትዊተር ላይ ብቻ 21.5 ሚሊዮን ተከታይ ስላለው፣ ሌሎቹ 50 ሺህ፣ 100 ሺህ ተከታይ ያላቸው ሰዎች ቢዘግቡት እንኳን መጀመሪያ ወደ አንቺ attention የመጣው ያ መረጃ ፋብሪዚዮ ሮማኖ ስለለጠፈው ስለሆነ የእሱ ይመስላል መረጃው። ከሌሎች ሰዎች ግን ይመነትፋል ወይም ይመነትፈናል ይላሉ ሌሎች ዝውውር ላይ የሚሰሩ ጋዜጠኞች። Powerful ስለሆነ ይላል ሴባስቲያን ቪዳል፣ ሌሎች ጋዜጠኞች ላይ ማጥፋት ይችላል። ጋዜጠኞቹ overshadow ማድረግ ይችላል። እኔ ግን የሚያስጨንቀኝ ነገር የለም፣ የራሴ ሚዲያ አለኝ። ስለዚህ አሁን ስለ እሱ በስም ጠቅሰህ ዘገባውን ማውጣት ትችላለህ አለው ለአንዱ ጋዜጠኛ። ሴባስቲያን ቪዳል ነው ያለው ብለህ ይሰርቃል ፋብሪዚዮ ሮማኖ። አሁን እኔ ጀማሪ ጋዜጠኛ አያሳስበኝም የእሱ ትኩረት ውስጥ መግባት። ግን ቅድም ያነሳው ታቫሊዮሪ የሚባለው ቤልጅማዊ ጋዜጠኛም ለምሳሌ ስለ ጀረሚ ዶኩ ሲናገር እኔ ቤልጅማዊ ነኝ፣ ዶኩ ከሬን ወደ ሲቲ ሊዘዋወር እንደሆነ ሲደራደር አውቃለሁ፣ ግን ዝም ብሎ እንደ ጭምጭምታ አንስቶታል። መጀመሪያ ኮንክሪት የሆነውን መረጃ ያወጣሁት ግን እኔ ነኝ ይላል። ግን ከእኔ መንትፎኛል። ያለቀውን መረጃ እኔ ከጻፍኩ በኋላ ከእኔ ወሰደ፣ ግን credit አልሰጠም። አልፎ አልፎ አሉ credit የሚሰጣቸው ጋዜጠኞች፣ የተወሰኑ የሚያከብራቸው ጋዜጠኞች። ከዛ ውጭ አብዛኛውን ራሱም ያገኛል። Of course ብዙ ያገኛል። ትልቅ empire ነው። 18 ሰዓት ድረስ በቀን ውስጥ በስልክ ላይ ቆያለሁ ይላል። 18 ሰዓት ይቆያል። አንድ ጋዜጠኛ ሲያነጋግረው እንዲያውም ስልኩ ላይ ሲታይ በዛ ቀን ስልኩ ላይ ያሳለፈበት ጊዜ ወደ 19 ሰዓት አካባቢ ይጠጋል። አይተኛም ማለት ነው ይሄ ሰው። ቅድም እንዳልኩት ደግሞ ራሴ ነኝ post ማድረገው ነው የሚለው። ብዙ ሰዎች አሉ አብሮት የሚሰሩ፣ ግን wording ኡም ጭምር ወሳኝ ስለሆነ፣ የሚጻፍበት መንገድም ወሳኝ ስለሆነ ራሴ ነኝ post ማደርገው ይላል። ግን ጋዜጠኞች ይቃወሙ። አሁን ለምሳሌ ማርሴል ቫንደን ክራን፣ ለምሳሌ ዶኒ ቫን ደ ቢክ ዝውውር ሲጠናቀቅ ወደ ማንቸስተር ዩናይትድ የዘገበ ሆላንድ የታወቀ ጋዜጠኛ ነው። እሱ ነው ለዚህ እንዲያውም number one copy paste player ይለዋል። Copy paste ያደረገው ደግሞ ይላል። ስለዚህ controversy አለ። እሱን በተመለከተ ሁሉም ሰው የተስማማበት አይደለም። ማቴዎ ሞሬኖ፣ ሴባስቲያን ዴኒ አይነት ሌሎች በዝውውር ላይ የሚታወቁ ጋዜጠኞች እነሱ የሚዘግቧቸውን credit አድርጎ ሲናገር እናያለን።
እና ዴቪድ ኦርንስቴንን አንዳንድ ጊዜ ይጠቅሳል። ከዛ በስተቀር ግን አብዛኛውን ሰው ያለ credit ነው መረጃ የሚወስደው እና ይሄ በጣም ያከራክራል። ክለቦችም ይጠቀሙበታል። የሆነ ተጫዋች ገፍተው ማስወጣት ከፈለጉ ለምሳሌ ማርሴይ ጆናታን ክሎስ ላይ፣ ጆናታን ክሎስ ማርሴይን ደጋፊዎቹን አስቆጥቷል ምናምን እና አሁን መልቀቁ አይቀር ምናምን የሚል ዘገባ በቃ ያወጣል። አሁን ክሎስ መጨረሻ ላይ ተገፍቶ ተገፍቶ ወጣ እና ሮማኖ ነው እንዲህ አይነት አስተዋጽኦ የነበረው። ከ agent ኦች ጋርማ ምንም ጥያቄ የለውም። ከትልልቅ agent ኦች ጨምሮ አብሮ ይሰራ የነበረ ሰው ነው እና influence ኡ በጣም ያልተለመደ ከባድ experience ያለው ነው። ግን እንዴት አድርገህ ተሳካልህ ሲሉት እኔ 18 ዓመት እያለ ወደ ሚላን ሄድኩ ይላል። ወደ ሚላን ሄደና በሬስቶራንቶች፣ በባሮች፣ ሚላን የጣሊያን የዝውውር ከተማ ትባላለች። ትልልቆቹ ክለቦችም እዛው፣ የሎምባርዲ ክለቦች ለምሳሌ ሚላንና ኢንተር እዛው አሉ። ዩቬ ሩቅ አይደለም፣ አታላንታ ሩቅ አይደለም። ስለዚህ ብዙ ሰዎች ያገኝ ነበር እና እዛ ሆቴል እየሄደ ያገኛቸዋል ሰዎቹን። መረጃ network establish ማድረግ የሚባለው እሱ ነው። ሰዎች መተዋወቅ ማለት ነው። ሰዎች እየተዋወቀ መጣ እና አሁን ደግሞ ያለፈው 10 ዓመት የዝውውር ተሳትፎም ዝውውር ላይ የሚወጣውም ገንዘብ ከ2.66 ቢሊዮን በ2016 በ2022 ወደ 6.5 ቢሊዮን ከእጥፍ በላይ ከፍ አለ። ከዛ ደግሞ ካለፈው 18 ወር ወዲህ ሳውዲ ገበያ መጣና የዝውውር transaction ለሱ ሲሳይ ነው የሆነለት። አሁን ዝውውሮች በተቻለ መጠን በሰፊው ይዘግባል እና ይሄ ጠቅሞት ተወዳዳሪ የሌለው empire ሆነ። ግን የዛሬ 13 14 ዓመት attention ለማግኘት ዘገባዎች ለ visibility እያለ ይጽፍ የነበረ ሰው ነው። Here we go ግን famous ነው። እንዲሁም የክርስቲያኖ ሮናልዶ ዝውውር ሲፈጸም 98,000 ሰው live እያየኝ ነበር ይላል እና እዛ ላይ break ሳደርገው ከካምፕ ናው በላይ ተመልካቾች ስቴዲየም ውስጥ ነበሩ ይላል። የብሩኖ ፌርናንዴዝ ዝውውር ትልቅ ሕይወቴን የቀየረው ነው ይላል። ምክንያቱም ከዛ ክረምት በፊት ብሩኖ አይዘዋወርም አይዘዋወርም እያለ ሲዘግብ የዩናይትድ ደጋፊዎች ጠምደው ያዙት። ውሸት ነው የምታወራው ብለው፣ እሱ እርግጠኛ ነበር ስፖርቲንግ እንደማይሸጠው። ጥር ላይ ግን መጀመሪያ break ያደረገው ደግሞ እሱ ደግሞ ሕይወቴን ተአማኒነቴን የሰጠኝ ዝውውር የሚለው የብሩኖ ነው። የሚገርም የሚገርም influence ያለው ሰው ነው።
አዎ አድማጮቻችን፣ እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳፋሪኮም ኢትዮጵያ፣ ሮቦት ኤሌክትሮኒክስ፣ ስንቅ ማልትና ሲዳማ ባንክ አክሲዮን ማህበር አጋራችን ነው። እስካሁን ድረስ ዘልቀዋል። የአራዳ ኤፍኤም ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።